ሰላም ሰላም፣ ውድና የተከበራችሁ የላሊበላ ዩቱብ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እንዴት እንዴት ይዟችኋል? ውዶች እና የተከበራችሁ ክቡራን ማለት ነው። እንዴት ናችሁልኝ? ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል። እንግዲህ ሰፈራችንን እያስጎበኘኋችሁ ነው ማለት ነው። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ዛሬ መልወቀሳ ነው የመጣሁላችሁ። ቆይ ለምንድን ነው subscribe የምታደርጉ? ቆይ ለምንድን ነው share like የማታደርጉልኝ? ለምንድን ነው ንገሩኝ። እሺ እንዴ ምላሽ እፈልጋለሁ። ይሄው 3 ወር ሊሆነው ነው እስካሁን 100 ምናምን ግፍ አይደለም እንዴ? እናንተ አይደብራችሁም እንዴ? ኧረ በእናታችሁ እንተሳሰብ። እኔ እንደው ሁላችሁንም ያገኘሁት ሁሉ እያረኩኝ እናንተ ምንም እያረጋችሁኝ አይደለም። እኔ በጣም ነው የማዝነው በእውነት በጣም ተቀይሜያችኋለሁ ማለት ነው። ሰምታችኋል ሰምታችኋል። እና አሁን እንድታረጉኝ እፈልጋለሁ። የተወሰነ ጊዜ ስለሚቀረኝ ወደ ሀገር ልገባ ስለሆነ አርጉኝ። ላሊበላ ዩቱብ ሲባል እንግዲህ ለምን እንደተከፈተ ይገባችኋል ብዬ አስባለሁ። ብዙ ማብራራት አያስፈልገውም። ካስፈለገውም ደግሞ አብራራለሁ። እንግዲህ አንዳንድ ደካማዎችን ለማገዝ ብዙ ነገሮችን ለመስራት ነው የተከፈተው። እኔ ብቻ ሳይሆን ብዙዎች እንደሚሰሩበት ይታመናል። ስለዚህ የእናንተ ደግሞ ማበረታታት ግድ ይላችኋልና አበረታቱኝ ማለት ነው። በተረፈ እንዴት ናችሁ? መልካምነት ለራስ ነው። እናንተ መልካም ነገር ስታረጉ ሁሉም ነገር ሰላም ይሆናል እና እናንተ መልካም ነገር እናድርግ። ሁላችንም ስንተባበር ነው። ዝም ብለን በቃ የራስ ወዳድ አንሁን ለማለት ፈልጋለሁ። እና እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ ማለት ነው። ከእናንተ ናፍቆትና እናንተ ያው subscribe ስለማታደርጉኝ ከመናደዴ ውጭ እኔ በጣም ደህና ነኝ ማለት ነው። እና ሰላማችሁ ይብዛ። እንግዲህ እንደምታዩት ሰፈራችን እችን የመሰለ ኮለል ያለ ሰፈር፣ ጽድት ያለ ሰፈር ነው። ያው የኛ ባይሆንም አንዳንድ ጊዜ የኛ ያልሆነ ነገር ብለን እንትን እንላለን፣ ግን እግዚአብሔር ፈቅዶልን የምንውልበት የምናድርበት ስፍራ የተቀደሰ የተባረከ ከሆነ የኛ እንደሆነ ነው መቁጠር ያለብን። እና ከዚህ በላይ እንደዚህ ደስ ከሚል ሰፈር እውነት ሕሊናን ነው የሚያድሰው። ጸጥ ረጥ ያለ ሲሆን ደግሞ ምን ያክል ታውቃላችሁ። እና ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ማለት ነው። በጣም ነው የምወዳችሁ። ለማንኛውም share እያረጋችሁ አበረታቱኝ ማለት ነው። አትርሱኝ ለማለት እወዳለሁ። እሺ ግዴታ ካልተናገራችሁ ያልተናገራችሁ አታስቡ ሁላችሁ ነው። እኔ በቃ እራሳችሁ እኔ አሁን እናንተን መንገድ ላይ ሳገኝ ምን ሳገኝ share ማድረግ ገና አልደረስኩም። 100 ምናምን ሁኜ እንዴት ነው share ማድረግላችሁ? ማለት እናንተ በጣም ቶሎ ቶሎ ብላችሁ ብታሳድጉኝ share ለማድረግ ምንም ጣጣ የለብኝም። ምክንያቱም እኔ ብቻ ልደግ ሳይሆን እናንተን ማሳደግ እፈልጋለሁ። So ሁላችንም ነው። አንዳንድ ነገር አለ። አሁን ለምሳሌ አንድ ሀብታም ሀብቱ የራሱ ብቻ አድርጎ የሚያስብ ሰው አለ። አሁን ሀብታሙም ያለኛ አይሆንለትም፣ እኛም ደግሞ ያለ ሀብታሙ አይሆንልንም። ምክንያቱም እኛ እነሱ ሁል ሰው ለሰው ያስፈልጋል ስለተባለ ነው እግዚአብሔር እኛን የፈጠረው ሰውን ሰው ለሰው ስለሚያስፈልግ ነው። እና ውሃ እያጠጣው ነው ደግሞ ነገራችን ስራ ክቡር ነው እናንተ። እና ምን ልላችሁ ፈልጌ ነው፣ ሁሉም ሰው ድሃውም ሀብታሙ ከሌለ ለምን ፈጠረ እግዚአብሔር ይመስላችኋል? ሁላችንም ሰው ለሰው ስለሚያስፈልግ ነው። እና አሁን ለምሳሌ እኔ ካላረኳችሁ እናንተ ልታርጉ ሊጨምርላችሁ አይችልም። ብዙ ቢኖራችሁም የእኔ ድጋፍ ያስፈልጋችኋል ብዬ አስባለሁ። የእናንተ ድጋፍ ደግሞ እኔን እጅጉን ያስፈልገኛል ማለት ነው። ስለዚህ ናማ subscribe እያደረጋችሁ ነው ማለት ነው። Subscribe ምናምን አድርጉ እንዴ፣ like እያደረጋችሁ እንዴ፣ ምን ሆናችሁ ነው እንዴ? 100 ቤት ስንት ጊዜ ነው 100 ቤት የምቀመጥላችሁ? አታስቡልኝም እንዴ? አታዝኑልኝም እንዴ? ወደ ሀገር መግባት ፈልጋለሁ። ደግሞ ሀገሬ ናፍቆኛል፣ ናፍቃኛለች። ምንም ምንም ብትሆን ለእኔ ትኑርልኝ ሀገሬና ሀገሬ ስስቴ ናት። ሀገሬ ሁሌም ናፍቆቴ መጠሪያ። እዚህ የምኖረው በሱ አይደለም። እንደማንም ልክዳት የማልችል ለአፍታም በክፉ ክፉዋን እንዲያይ የማልፈልግ ሀገሬን እግዚአብሔር ሰላም እንዲያደርግልኝ እጸልያለሁ። እናንተም እንደዛው እየጸለያችሁ ማለት ነው። በተረፈ እንዴት እንዴት ናችሁልኝ የኔ ውዶችዬ? እኔ ያለሁላችሁ እግዚአብሔር ይመስገን። እና አሁን መልእክቴ ምንድን ነው? Share like እያደረጋችሁ አበረታቱኝ። መልካም እንሆን፣ ክፉዎች አንሆን። አሁን እኛ በጣም እየበረታ ነው፣ በእውነት እየበረታ ነው። በጣም ደስ ይለኛል። ሁሉም ዩቱብ ተጠቃሚ በመሆኑ እኔ እጅግ በጣም ደስ ይለኛል። እኔን ባታሳድጉኝ እኔ እናንተን ለማሳደግ በእርግጠኝነት ምንም እንትን አይለኝም ማለት ነው። So እናንተ አገኛችሁ ማለት፣ እናንተ ተለወጣችሁ ማለት የኛ ነው። እናንተ ስትለወጡ ቤተሰቦቻችሁን ትለውጣላችሁ። ቤተሰቦቻችሁ ሲለወጡ ደግሞ እኛ ሁላችንም ተለወጥን ማለት ነው። አንድ ሰው ሲቸገር እንዴት ነው ሰብሰብ ብለን ያለንን አምስትም አስርም ብለን ያንን ሰው ለመለወጥ የምንሞክረው፣ ያንን ሰው በቃ እንትን ለማለት የምንጠይቀው? እናንተም እዛ ውስጥ አላችሁበት ማለት ነው። ስለዚህ እናንተ አደጋችሁ ማለት የኔ ነውና በጣም ነው የምወዳችሁ። እናንተም ተለወጡልኝ፣ እኔንም እንደዛው እንድታሳድጉኝ እፈልጋለሁ ማለት ነው። እና ያው ትብብራችሁ አይለየኝ። እንግዲህ ላሊበላ ዩቱብ ደግሞ እንግዲህ ለወደፊት ሄደን ብዙ መነኩሴዎችን፣ ገዳም ያሉ አባቶችን እየሰራን የተቻለ ነገር ቢርቆት ምናምን የተለያዩ ነገሮች ያስፈልጋቸዋል እና እነሱን ለመርዳት ታስቦ የተከፈተ ዩቱብ ነው እና አሳድጉት ነው ማለት እወዳለሁ። እና በተረፈ እወዳችኋለሁ። አሁንም እኔ እንደ የኔ መውደድ እናንተ ጋር ባይደርስም በእግዚአብሔር ይድረሳችሁ፣ ሰምታችኋል። እና በቃ ለዚህ ነው እንግዲህ መልካሞች እንሁን፣ እንተባበር፣ እንተጋገዝ። እኛ ከተጋገዝን የማንፈነቅለው ድንጋይ የማንወጣው ተራራ የለም እና ደግ እንሁን። ግዴታ ሰው እንትን እስከሚለን ለውዳሴ ብቻ ሳይሆን ለእግዚአብሔር እያልን እንስራ። አሁን ለምሳሌ እኔ አሁን subscribe አድርጉኝ ካላልኳችሁ ወይም ካላረኳችሁ የማታረጉኝ ከሆነ ይሄ ከንቱ ውዳሴ ነው ለእኔ ማለት ነው። እኔ ምክንያቱም አረጋችኋለሁ፣ ብዙዎችን አድርጌያለሁኝ እኮ፣ ምክንያቱም እናንተ እንድታድጉ ስለምፈልግ ማለት ነው። ግዴታ እናንተ መጠበቅ አለብን። በተለይ አረብ ሀገር ላይ ያላችሁ ያለን መተባበር አለብን። ይሄ እንኳ በዚህ እንኳ ተጋግዘን እንለወጥ እንጂ ጎበዝ፣ የምሬ እኮ እኛ እየተጠገረርን ስንት እያለን በዚህ ተጋግዘን ነጋችንን እናሳምር እስኪ እውነትን ስኬታማ የምንሆን ከሆነ። ይሄ ደግሞ ምን እንደሆነ ታውቃላችሁ? የወፎች ውሃ ነው። ወፎች በብዛት አሉ እዚህ ግቢ፣ በጣም ጫካ ስለሆነ ማለት ነው። እና በፊት ምግብ አሁን አልደፋም ብዙ ጊዜ እና የሆነ ካርቶን ላይ እያመጣሁ እዚህ ውጭ ላይ አደርግላቸው ነበርና በብዛት ይጠቀሙ ነበረ። እናንተ መልካም ነገር ካሰባችሁ ብዙ እናንተ ቀላል የመሰላችሁ መልካም ነገር እንደ ትልቅ ይቆጠራል በእግዚአብሔር ዘንድ ማለት ነው። ዋናው መልካምነት ነው። ነፍሳቶች ደግሞ ነፍስ ያላቸው ሁሉ ምግብ ያስፈልጋቸዋል፣ ብዙ ነገር ያስፈልጋቸዋል። ወፎች ልብስ የሌላቸው ይመስለናል እንጂ ግን እኮ ልብስ ይኖራቸዋል። የራሳቸው በራሳቸው ቋንቋ። አሁን አንዲት ወፍ መሬት ላይ ከወደቀች እሷን ለማንሳት እንዴት እንደሚተባበሩ አያችሁ። አንድነት ይፈልጋሉ ማለት ነው። So እኛም እንደዛው ነን። ያው አሁን አሁን ያለው ነገር እንደዛ እያደረገ ባይሆንም፣ ስለዚህ በፕላስቲክ ነበር ውሃ ማረገው። ምግብ ስትሰጧቸው ደግሞ ውሃ ስለሚያስፈልጋቸው የሆነ ፕላስቲክ አለ ምግብ ከምግብ ቤት ምናምን በሱ ሳደርግላቸው ነበር። ምግቡን ደግሞ ካርቶን ላይ ነበር የማረገው ማለት ነው። ሰውዬ ያይ ነበረ። ከዛ ምንድን ነው ያመጣው? ይሄን አመጣ። ውሃ አያችሁ፣ እናንተ ክፉዎች ከሆናችሁ ያ ሰው የበለጠ ከእናንተ ክፉ እየተማረ ይሄዳል። So አህያ ጋር የዋለች ምን ተምራ ትመጣለች እንደሚባለው እናንተ የምትውሉበት ሃይማኖተኛ ሰው ጋር ከዋላችሁ ሃይማኖተኛ እንደምትሆኑ፣ ምክንያቱም አንደኛ shame ሲይዛችሁ፣ ሁለተኛ ደግሞ እንደ ቅናትም ስለሚሆንባችሁ አንዳንድ ጊዜ የሚቀኑባችሁ ሰዎች አትጥሏቸው። So እነዛ ሰዎች በእናንተ ላይ ሲቀኑ ከኛ እኔ የማረገውን እንዲያደርግ ብላችሁ ሌላ ፈጠራ እየፈጠራችሁ ትሄዳላችሁ። ልብ ብላችሁ ስሙ እና ብዙ ጊዜ አንዳንድ ጊዜ ሲቀኑብን ሰዎች እንጠላቸዋለን። አትጥሏቸው። እነዛ የሚቀኑ ሰዎች እየሰሩ እናንተ ጋር ለመድረስ የሚጣጣሩ ከሆነ፣ በተለይ በስራችሁ እናንተ ላይ ለመድረስ የሚፈልጉ ከሆነ፣ እናንተ በቃ ደስተኛ ሆናችሁ ወደፊት እናንተ ወደፊት እነሱ እየተከተሉ ደረጃ በደረጃ እየሆናችሁ ሁለታችሁም ታድጋላችሁ። ያኔ የምቀናባችሁ ሰው የእናንተ ኃይል ነው እንጂ ጠላታችሁ እንዳልሆነ ፊት ለፊት እየታየ የሚቀናባችሁ ሰው ከሆነ ማለት ነው። ያው እንግዲህ ብዙዎቻችን አንዳንዶቹ ውስጥ ለውስጥ ብቻ ሰርተው ሳይለወጡም አንተ የሰራኸውን ለማድከም ወይም የሰራችውን ለማሳጣት የሚጥሩ አይነት ምቀኛ፣ ቅናተኛና ምቀኛ ከሆነ እግዚአብሔር ከሱ ይጠብቀን። ግን ከእናንተ ለመድረስ እየተጉ የሚሰሩ ሰዎች እናንተንም እያሳደጉ እነሱ እያደጉ እንጂ እየቀኑባችሁ እንዳልሆነ ብትረዷቸው ደስ ይለኛል ማለት ነው። ብዙ አይነት አለው በነገራችን ላይ እና የሚቀናባችሁን ሰው አትጥሉ ያልኳችሁ ለዚህ ነው። እና ምን ልላችሁ ፈልጌ ነው፣ ለምሳሌ አንድ ሰው በእናንተ ላይ የሚቀና ከሆነ፣ እናንተ ያደረጋችሁትን ለማድረግ የሚሯሯጥ ከሆነ ደስ ነው የሚለው። ምክንያቱም እናንተ መጀመሪያ የሰራችሁትን እየለቀቃችሁ ወደ ሌላ እድገት እየቀጠላችሁ ስትሄዱ እሱ የእናንተን እየተከተለ እግር በእግር እግር በእግር እንዴት ነው ደረጃውን እየወጣችሁ የምትደርሱ። የመሰላሉ ላይ እናንተ ስትወጡ እሱ እየተከተለ የሚሄድ ከሆነ ይሄ ለብዙ ነገር ነው የሚጠቅመው። ለእናንተ ይጠቅማችኋል፣ እናንተን ወደፊት ይገፋል። ራሱም ከጥገኝነት ከውድቀት እያደገ ይሄዳል። በሱ ደግሞ ከሱ በታች እሱን እየተከተሉ የሚመጡ ሰዎች ይኖራሉ ማለት ነው። መሰላሉ ባዶ እየሆነ አይደለም። በቃ አንደኛው ሲወጣ ከታች እየተገፋፋ እየወጡ ነው ደረጃውን ማለት ነው። እንግዲህ በራሴ አመለካከት ነው። ምክንያቱም ብዙ አንዳንድ ጊዜ በብዙ ነገር ነገሮችን ማየት ከቻላችሁ ብዙ ነገር ትማራላችሁ አይደለም? እና እንደዛ ነው እንግዲህ። ያው እንደነገርኳችሁ ብዙ አይነት የቅናት ነገሮች ወይም ደግሞ የምቀኝነት ምናምን ይባላል አይደል? ያው ሰዎች አይደለንም። ከዛ ነገር ግን ሶስት አራት ብዙ አይነት እንዳለው ማወቅ አለብን ብዬ አስባለሁ። እና እኔ አትክልቶችን ውሃ እያጠጣሁ ነው። ለማንኛውም እና እግዚአብሔር ለስራ ከሚጥል ቅናት ቅናተኛ ሰው ያጋጥመን፣ ወይም ጓደኛ ወይም ደግሞ ያው ከሰው ከምንኖረው ሰው እንዲሰራ የሚሆን መልካም እንደሚያስብ የሚሆን እንዲሆነን እግዚአብሔር ይርዳን እላለሁኝ። በተረፈ እንግዲህ እንደምታዩትኝ መልካም እናንተ መልካም ጥሩ ነገር ስታስቡ እንግዲህ ይሆናል ያልኳችሁ። ያው እንዳልኳችሁ ቅድም ላይ ሁሉ ጊዜ ያው ምግብ ሲደፋ እንግዲህ በተለይ እኛም ኢትዮጵያኖች ያው ክብር እንሰጣለን አለ አይደል? ያው ከእናት ከአባቶቻችን ማስተዳደግ ከባህላችን አንፃር እና ብዙ ምግብ እንግዲህ ያው እንደምታዩቸው በተለይ ሀብታም ቤት ከሆናችሁ መድፋት ነው እንግዲህ፣ ስዲፉ ነው የምትባሉት። ጠዋት የበሉትን ስለማይደግሙት ትደፋላችሁ። የዛኔ በጣም ነው የሚይዘኝ። እንግዲህ ሌላ ጊዜ የኛ አገር ላይ የሚቸገረው የሚፈጠረውን ችግር እያያችሁ እናንተ ምግብ ስትደፉ በጣም እንትን ይከብዳል አይደል? በጣም አንዳንድ ጊዜ አልቅሼ ምን ብዬ ቅርብ ለሚናም ብዬ የተበላሸ ካልሆነ ግን እንዳልኳችሁ እንደ ቅድሙ በካርቶን አምጥቼ ነበር። እዚህ ላይ ብዙ ወፎች አሉ፣ ይሄ ዛፉ ላይ እንዳለ የሚሰፍሩና አስቀምጠው ነበር ማለት ነው። አሁን ከዛ የውሃ መቅጃም ሰውዬ ገዝቶ መጣ፣ ውሃ ተደረገላቸው ማለት ነው። ከእንደገናም ደግሞ ምግብም ደግሞ እነሱ ይበላሉ በነገራችን ላይ ግን ይሄን እየገዛ ማምጣት ጀመረ። አንዳንድ ኩንታል ነው እንግዲህ፣ አንድ ኩንታል ስንት እንደሚገዛ ለእናንተ እንትን ማለት እንትን አይልም። አሁን ይሄ በጣም እንትን ነው፣ እህል ነው። ያው እኔም አመጣለሁ ለብቻውና እጨምርላችኋለሁ ያው የሚተርፈውን ምግብ ማለት ነው። ግን ሰውዬ ይሄን ገዝቶ አመጣ ማለት ነው። ይሄ ምንድን ነው? እኛም በማየት ነው። እኔ አሁን ምግቡን እያመጣው እንዴት እንደሚበሉ ስለሚያይ እሱም ይሄን ነገር ለማዘጋጀት ይቻላል ማለት ነው። እናንተ መልካም ነገር ስታረጉ ብዙ መልካም ሰዎችን መፍጠር ትችላላችሁ የምላችሁ ለዚህ ነው። ሰው ትንሽም ሆነ ትልቅም ሆነ መልካም ነገር ካረገ ያን መልካም ነገር ደግሞ ከሱ የበለጠ ሌላ መልካም ነገር መፍጠር የሚችሉ ሰዎች ይፈጥራል ወይም ያስተምራል ማለት ነው። እና ይሄን ልላችሁ እወዳለሁ። ስለዚህ እናንተ መልካም ነገር ለመልካም ነገር ትንሽም ቢሆን መልካም ነገር ስናደርግ የበለጠ መልካም ነገር የሚፈጥሩ ሰዎች ማምጣት እንችላለን። መልካም ነገርን ለማድረግ ደግሞ የህሊና እረፍት ነው እኮ፣ ደስታ ይሰጣችኋል። ለምሳሌ አሁን እኔ ከዚህ ብነሳ አሁን በጣም ማአት ወፎች ነው የሚመጡት። እንደምታዩት አሁን ጩኸታቸው ይሰማችኋል ብዬ አስባለሁ። ምክንያቱም ምግብ ስላለ፣ ውሃ ስላለ፣ ሰላም ስላለ እኔ ከምሰጣቸው ምግብ ደግሞ አሁን የተለየ ነገር ክብር ያለው ነገር እያገኙ ስለሆነ ደስተኛ ስለሚሆኑ ተሰብስበው ይመጣሉ ማለት ነው። ስለዚህ ፍቅር ስንሰጥ ፍቅር ቀላል አይደለም። ትንሹን ፍቅር ማሳደግ እንችላለን፣ መቀየር እንችላለን። ፍቅር ዝም ብለን ኧረ ፍቅር የለም፣ ፍቅርን እኮ እኛንን ማምጣት የምንችለው አይደል? ስለዚህ እና እኛ ሁሌም መልካም ሰዎች እንሆን እንጂ ምንም የሚቸግረን ነገር የለም። ሁሉም በእኛ ውስጥ መፍጠር እንችላለን። ክፋትንም መፍጠር የምንችለው እኛ እስከሆነ ድረስ ክፉ መሆንም እኛ መፍጠር እንችላለን። ደግ መሆንም እኛ ውስጥ ነው። ሁሉም በእጃችን ነው። እግዚአብሔር ግን ከክፋቱ ይልቅ መልካሙን እንድንፈጥር እግዚአብሔር ይርዳን እላችኋለሁ። በተረፈ ወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። አሁን እንደነገርኳችሁ እንግዲህ like፣ share ማድረጋችሁን አትርሱ። Subscribe እያደረጋችሁ comment ከስር ብታስቀምጡልኝ እኔ ለመመለስ ዝግጁ ነኝ እና አሳድጉኝ። ያው ቶሎ ቶሎ ብዬ መሙላት ስላለብኝ ባላችሁ ብትተባበሩ ደስ ይለኛል ማለት ነው። ደግሞ ይሄ መልእክቴ እርግጠኛ ነኝ ከሰማችሁ ታረጉታላችሁ ብዬ አስባለሁ ማለት ነው።
በተረፈ እንግዲህ እንደምታዩት ይሄው ዛሬ ቅዳሜ እንትን እሁድ ነው አይደለ? እሁድ ነው። እሁድን ውሃ እያጠጣሁ ነው። ሰዎች ያልተነሱም ገና ቁርስ ምናምን እስከሚባል ማለት ነው። ታምር ከፈለጋችሁ ደግሞ ኑ ልጋብዛችሁ። ወፎቹ እንትን እያሉ ነው አሁን ሰሞን አሁን ቅድም ያሳየኋችሁ ለምንድን ነው ያልተበላው? እዚህ ጋር እየመጡ ስለሚበሉ ማለት ነው። እንዴት እንደሚበሉ አያችሁ። በጣም ምርጥ ታምር ነበረ፣ ግን እነሱ እየበሉ ነው ማለት ነው። ይብሉ፣ ደስ ይላል። ምክንያቱም እዚህ ሰዎቹ ብዙ የሉም መሰለኝ፣ ይሄዳሉ ይመጣሉ። በነገራችን ላይ እና እንደዛ እላችኋለሁ። በተረፈ ሰላማችሁ ብዙ ትትርፍ ይበልልኝ። ያው እንግዲህ ደጋግሜ ባልነግራችሁ ደስ ይለኛል። Share like እያረጋችሁ አበረታቱኝ፣ እንበረታታ እርስ በርስ። በተለይ comment ደወሏን በመጫን comment አስቀምጡልኝ ማለት ነው። Comment አስቀምጡልኝ፣ እመልሳለሁ። ምንም ነገር እንትን የምልባችሁ ነገር የለም። ስለዚህ በደወሏ እየተጫናችሁ ከተደማመርን ደግሞ እንገናኛለን፣ share እንደራረጋለን፣ ብዙ ነገር ማድረግ እንችላለን ማለት ነው። ስለዚህ እንዳልኳችሁ መልካም እናስብ። የምንናገረው መልካም ከሆነ፣ የምናስበው መልካም ነገር ከሆነ፣ አንዳንድ ጊዜ መልካም ነገር ራሱ አሁን እኮ ክፋትን ብቻ ፈልገን ያንን ሰው በዛ ምክንያት follow ወይም ደግሞ subscribe ማግኘታችን ብቻ ነው የምናስበው። ግን ደጋግ ሰው ደጋግ ነገርን መልካም ነገርን ሰርተን እኮ በህሊናችንም የምናተርፍበት ነው። መልካም ነገር ክፉ ነገር ህሊናችን ገንዘብ ሊያስገኘን ይችላል፣ ግን ብዙ ነገሮችን ልናጣበት እንችላለን። የህሊናን እረፍት እናጣበታለን። ብዙ ነው የምታዩት ነገር እንግዲህ ውጭ ላይ በጣም ብዙ ነገር ተመጉሰን አሁን እኮ ትላንት ስትመጎሱ ውላችሁ ዛሬ ደግሞ እንደገና ተዘግዝቃችሁ በጫማ እየተረገጣችሁ አይፎን ሁናችሁ አሻንጉሊት ምናምን ሁናችሁ የሌለ ሰው ሁናችሁ የምትታዩበት ዘመን ነው ይሄ ዘመን። ታዲያ ይሄን ዘመን እያየን ለምንድን ነው እኛ መልካም ነገር የማናደርገው? ለምን ክፉዎች ሁነን አሁንም ክፉ ላይ focus እናደርጋለን? የእውነት በጣም የሚገርም ዘመን እያየን ነው። በተለይ በአሁኑ ጊዜ በተለይ 2014 በእኛም ሆነ በሌላው ዓለም እኔ እንጃ በጣም ከባድ ነው። እኔ ባያዴም እንኳንም ታዋቂ አልሆንኩኝ፣ እንኳንም ሰው አላወቀኝም የምትደበቁበት ዘመን እኮ ነው። እኔ መደበቅ ነው የምፈልገው በእውነት። እግዚአብሔር መደበቂያ ይሁን፣ መደበቂያዬን እግዚአብሔር ወደ እግዚአብሔር እንዲሆንልኝ ነው የምመኘው። ምክንያቱም ሳየው እንዴ አንድ ቀን ስትመጎሱ ምን ስትባሉ ትውላላችሁ፣ በማግስቱ ደግሞ የሌለ ሰው ሆናችሁ ማንነታችሁ ጠፍቶ ታያላችሁ። ታዲያ ይሄን እንዴት ታዩታላችሁ? ይሄን እያየን እኛ ለምንድን ነው መልካም የማንሆነው? ለምንድን ነው እኛ እነዛን ክፉዎችን ሰዎች መልካም እንዲሆኑ ማንጥረው? ራሳችንን ብቻ መልካም ማድረግ ሳይሆን ሌሎቹም መልካም እንደሚሆኑ፣ ሌሎቹም ከኛ ተምረው አረ ከሌ እንደዚህ ከሆነ እኔም እንደዛ መሆን አለብኝ ብለው ወደኛ ተስበው እንዲመጡ ማናረገው? መቼም በምድሯ ላይ መልካም ሰዎች ባይኖሩ እኮ እኛ ልንኖር አንችልም። አሉ መልካም ሰዎች አሉ። እነሱ ባይኖሩማ እኛም አንኖርም እኮ፣ ዓለም ትጠፋ ነበረ። ግን እንደዛ እንደው እነዛ መልካም ሰዎች አግዘናቸው እኛም ወደ እነሱ እየሄድን እኛ ከኛ ደግሞ እኛም ወደ እነሱ እየሄድን መልካም ሰዎችን እያበዛን ይሄን የኮንትራታችንን ኑሮ እንድንኖር ነው እኔ የምፈልገው ማለት ነው። እንግዲህ ያው አበዛውባችሁ፣ ምክንያቱም ልንሆንም ላንሆንም እንችላለን፣ ግን እንድንሆን እግዚአብሔር ይርዳን፣ መልካም ሰዎች እንድንሆን እግዚአብሔር ይርዳን ማለት ነው። በተረፈ እንግዲህ ሰላማችሁ ብዝት ትርፍ ይበልን። እንግዲህ ሀገራችንን ኢትዮጵያን ሰላም ያርግልን፣ ማስተዋልን ያድለን፣ ሰው መሆንን ያድለን። ሰው ስንሆን የኛ ሰውነት ሲያመን፣ እግራችን እንዲያምር ስንፈልግ፣ እጃችን እንዲያምር ስንፈልግ የሰውን እግር ማቆሸሽ ወይም ደግሞ የሰውን ፊት ማቆሸሽ፣ እሌናችንም እንደዛው። አሁን እኛ ክፉ ነገር እንዲደርስብን ማንፈልግ ከሆነ ለምንድን ነው ሰውን በክፉ ነገር የምንፈርጀው? ክፉ እንኳ ሆኖ እኮ ቁስል ያለበት ሰው ላይ እኮ ቁስሉን ሳንረዳ እዛው ላይ እንጨት ምን እንትን ምንል በቃ ጨው ምንነሰንስ ሰዎች ፍጥረታት ሁነና ነኝ እንዴ። አንድ ሰው አሁን ለምሳሌ ባልና ሚስት ይፋቱ፣ እነዛ ባልና ሚስት የተፋቱት የሆነ ምክንያት ይኖራቸዋል። እኛ ግን በማናውቀው የተለፖስተተውን ብቻ አይተን እዛ ላይ ምን ስናረግ ምን ስናረግ እንታያለን። ያን ለምን ይሆናል? እነሱ ሲጋቡኝ አልነበርንም፣ እነሱ ሲፋቱኝ አልነበርንም። ለወሬው ግን በጣም ብዙ ሆነን እንኖራለን። እጥፍ ከእነሱ በልጠን የማናውቀውን ነገር ሁሉ አውቀን እናውቃለን ብለን እንቀርባለን። እና እንዲያው እግዚአብሔር ከዚህ ይጠብቀን። በእውነት ዝም እንበል እስኪ። የማናውቀው ነገር አለ እዛ ውስጥ እኮ።
ቢያንስ እንኳን እነሱ እስከሚነግሩን እኮ መጠበቅ አለብን። የምር እንዲህ አሁን ማግባትም ምን ማለትም ተሳቀቅን። በእውነት በአሁኑ እኔ እንጃ፣ እኔ ራሴ ተሳቅቄያለሁ። እንዴት ነው የምታደርጉት? በተለይ እንደ ኢትዮጵያዊነት ያሳቃን ያሳፍራን እና እንደው ብዙ ማውራት ይቻላል፣ ግን ተወርቶ ስለማይጨርስ በቃ እንግዲህ ሰላማችሁ ይብዛልኝ። መቼም like share እያደረጋችሁ እንግዲህ አበረታቱኝ ማለት ነው። ይሄ አሁን ይሄን ያው ነገሮችን እንትን ለማለት ብዬ ነው። ከዚህ የተለዩ በአካል እየሄድን መልካም መልካም ነገሮችን የምናይበት ጊዜ ይኖረናል ማለት ነው። ሀገራችንን ኢትዮጵያን ሰላም ያርግልን። እኛም ደግሞ መልካሙን አንደበት መልካሙን መንፈስ እግዚአብሔር በውስጣችን ያሳድር እያልኩኝ ያሳድርብን። እንደው ሕሊናችን መጥፎዎችን ይጸየፍ፣ ሕሊናችን መጥፎ ራስ ወዳድነትን ያርቅልን ፈጣሪ። ያው ሀገራችንን ሰላም ያርግልን። መጨረሻውን መደምደሚያውም ዓለም ሁሉ ሰላም ቢሆን እጅግ ደስ ይላል እና ሰላማችሁ ይብዛ። መልካም ቀን ይሁንላችሁ። በያላችሁበት ሰላምታ ይድረስ፣ መልእክት የሚድረሳችሁ ብያለሁ። እግዚአብሔር ሕዝቦቿንና እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። መልካም ቀን። ቻው bye bye።